የጨለማ ልዑላንና ገዢዎች። የጨለማው አበጋዝ የሆነው ዲያብሎስን የሚታዘዙና እሱንን ለማገልገል ቃል የገቡ የእሱን ፈቃድ የሚፈጽሙ በቤተ ክህነቱ፣ በቤተ መንግስቱ፣ በውጭ ሀገር፣ በሀገር ውስጥ፣ በጎረቤት፣ በሰፈር፣ በቤት ሁሉ የተሰገሰጉ አረም የበዛበት ጊዜ ላይ ነን። እናም ብርሃን ሲመጣ ጨለማ ይጠፋል። ጨለማው እስኪጠፋ ድረስ ግን የጨለማ ልዑላን የሰለጠኑበት ስለሆነ በጣም ልንጠነቀቅ፣ ልናስተውልና ወደ እግዚአብሔር ልንመለስ ይገባል። ሰላም ጤና ይስጥልኝ ውድ ኢትዮጵያውያን የዛር ስጣላ ቤተሰቦች፣ በመላው ዓለም የምትገኙት ወንድሞች በሙሉ በልዑል እግዚአብሔር ስም እንደምንሰነበታችሁ፣ እንዴት ናችሁ? ሁሉ ሰላም፣ ስራ፣ ኑሮ፣ ጤና ባላችሁበት ሁሉ መልካም ነው። እንኳን ለበዓለ ሆሳዕና በሰላም አደረሳችሁ አደረሰን። እግዚአብሔር አምላክ ለብርሃነ ትንሣኤው በሰላም ያድርሰን። በሕማማቱ የኢትዮጵያን ሕማም አስወግዶ የቤተ ክርስቲያንን ሕመም አስወግዶ በትንሣኤው ብርሃንን ትንሣኤን ያሳየን። እግዚአብሔር በቸርነቱ ለብርሃነ ትንሣኤው ያብቃን። ታዲያ ሕማማቱን እኛ ክርስቲያኖች በጎ የሆነውን ነገር እያደረግን ለትንሣኤ የተቸገሩትን እያካፈልን የተራቡትን እንዲበሉ መዘጋጀት ያለበትን እያዘጋጀን ልብስ ለሚያስፈልጋቸው ልብስ እየሰጠን ቀድመን ሕማማቱን እንዲህ ባለ ስነ ምግባር ስግደቱን እየሰገድነ ጾምን እየጾምነ ኪርያላይሶን እያልን አምላካችንን እናመስግነው እንጠይቀው እላለሁ። እናም የተለያየ የበረከት ስራ መሳተፍ የምትፈልጉ ልብስም መግዛት የምትፈልጉ ለአንዳንድ ለተቸገሩ እናት አባቶች፣ እህት ወንድሞቼ እስከዛሬ በምትሳተፉበት የበረከት አካውንት ለተቸገሩ ለእናቶችም፣ ለወንድሞች፣ ለእህቶች፣ ለአባቶች ብላችሁ አስገቡልኝ። የቅዱስ ጊዮርጊስ ህንፃ ቆርቆሮ መግዣ ብር ግን እንደተጠበቀ ነው። እስካሁን እየተሳተፋችሁ አይደለም ወይ መረጃው በጣም መሳተፍ ለሚችሉ ሰዎች እየተዳረሰ አይደለም ማለት ነው። በምትችሉት በአምላከ ቅዱስ ጊዮርጊስ ስም አጋሩልኝ እላለሁ ማለት ነው። እናም ይህንን በዚሁ ልቋጭና ከቪዲዮ ጋር አብሬያችሁ የምቆየውን የወንድማችሁ ያዕቆብ ዘእልበረድ ፈጠነ ነኝ። እናም ወደ ዕለቱ ወደ መጣሁበት ፕሮግራም እገባለሁ ማለት ነው። የጨለማ ልዑላን። የጨለማ ልዑላን የጨለማውን ስራ ነው የሚሰሩት። የጨለማ ልዑላን የሚባሉት የጨለማው አበጋዝ በጨለማ ላይ የሰለጠነው ዲያብሎስ የሚልካቸው በሰው ልጅ ላይ መዓት፣ ፍዳ፣ ስቃይ፣ እንግልትና ትርምስ እንዲያመጡ እየመረጠ እየሾመ እየሸለመ የሚልካቸው ናቸው። ታዲያ እነዚህ የጨለማው ልዑል አበጋዞች በመላው ዓለም የተበታተኑ ሲሆን በዓለም ላይ ያለውን ሁሉን ነገር ያሰራሉ። ነገር ግን ያ ሁሉ አልበቃቸው አለ። በዓለም ላይ ያለውን ሕዝብ ተቆጣጠሩት። ከመቆጣጠራቸው የተነሳም በቃ ዲያብሎስን የሚያስንቅ ኃጢአት የሚሰራ ሰው በዛ መሬት ላይና እስኪ በቃ ይህንን ነገር ተተው እናድርግና በግልጽ ወደ ቤተክርስቲያኗ እንግባ ብለው በቤተክርስቲያን ውስጥ ገብተው ጨለማ የሆነው በጨለማ ግብሩ የሚታወቀው ዲያብሎስ የሚወደውን ስራ ያሰራሉ። በአመፅ ስልጣን ይገባኛል ያለ መላእክትን አነ ፈጠርኩክሙ ያለ ዲያብሎስ ነው። የእሱ ተከታዮችም ትዕቢታሞች ናቸው። ሕግና ስርዓት አያውቁም፣ ጌትነት አይገባቸውም፣ ክብር የላቸውም። ሳይኖራቸው ግን ትዕቢታሞች በመሆናቸው በትዕቢታቸው ሁሉን መግዛት፣ መቀጥቀጥ፣ ማድቀቅ፣ መፍጨት፣ ማሰቃየት ደስ ይላቸዋል። የተበደለና የተገፋ ሲያዩ ዲያብሎሳውያን ከመደገፍና ከመራራት ይልቅ መርገጥ ይወዳሉ። እግዚአብሔርን የሚወዱትና በብርሃን የሚጓዙት ግን በብርሃን የሚመላለሱት ደጋጎቹ ግን የተናቀ፣ የተጎሳቆለ፣ የወደቀ ሲያዩ ያነሱታል፣ ያዝኑለታል፣ ቦታ ይሰጡታል። ምንም ነገር የሚሰጡት ባይኖር እንኳን ቢያንስ የሆነውን ምንም ማድረግ ቢሳናቸው ምን ያደርጋሉ? ደግ የሆነውን ሐዘኔታቸውን፣ ደግ የሆነውን የልመና ጸሎታቸውን አይነፍጉትም። ክፉዎች ግን ንጹሐን ሲገፉ ሲወድቁ ይጨፍራሉ፣ ይዘላሉ፣ ይጮሃሉ ጉሮሯቸው እስኪሰነጠቅ ድረስ። እናም ግብራቸው ፍየልን ይመስላል። ፍየል ክፉ ነው። መጀመሪያም ለዝሙት የተመቸ በኋላም ደግሞ ነብር መጥቶ አንዷን ፍየል ነጥቆ ይዟት ይሄድ እንደሆነ ሌሎቹ ፍየሎች ነብሩን እየተከተሉ ፒፍ ፒፍ እያሉ ይከተሉታል እንጂ እንደ በግ በረው አይሸሹም። ክፉዎችም ልባቸው እንደ ፈርዖን የደነደነው የዲያብሎስን ፈቃድና ፍላጎት የሚፈጽሙት ዲያብሎሳውያን የአጋንንት ወዳጆች ጽድቅን የማይፈልጉት ደግሞ ኧረ እባካችሁ እየተባለ ማስጠንቀቂያ ቢነገራቸው በዓይናቸው እያዩ በጆሮአቸው እየሰሙ በዓይናቸው እንዳላዩ በጆሮአቸው እንዳልሰሙ ተግሳጹ እንዳልደረሳቸው ጭራሽ በእግዚአብሔር ቃል ይሳለቃሉ እንጂ ለመመለስ ወደ እግዚአብሔር ለመቅረብ ፈቃደኞች አይደሉም።
በዓለም ያለው ሕዝብ ሁሉ ብዙ እነሱን ይመስላል። አረ ነገ ክፉ ነገር ይመጣል፣ ወደ እግዚአብሔር እንመለስ፣ መልካሙን ነገር እናድርግ ሲባል የሚሳለቅ የሚዘባበት ሰው አለ። ብልሆቹ ደግሞ እንደ በጎቹ ወደ በረሃው ይሄዳሉ። ግብራቸው በግን ይመስላል። በግ ዶፍ በዛ ዝናብ በጣለ ጊዜ አንገታቸውን ደፍተው ተሰብስበው ዝናቡ እስከሚያልቅ ድረስ ዝም ይላሉ እንጂ አይጮሁም። ኃጥአን ደግሞ ፈተና፣ ጻድቃንም እንዲሁ ፈተና ሲመጣባቸው ዝም ብለው በትዕግስት ያልፋሉ እንጂ አረ እንደዚህ ሆንኩ እያሉ እግዚአብሔርን ያን ያክል አያማርሩትም። ኃጥአን ደግሞ ፍየልን ይመስላሉ። ፍየሉ ምንድን ነው? ምላሳም ነው። ፍየሉ ምንድን ነው? ጉራ ነው። ፍየሉ ምንድን ነው? ሰማዕት መሆን አይፈልግም። ፍየል ዝናብ የጣለ ጊዜ በደንብ አድርጋችሁ ከተመለከታችሁት፣ እኔ የገበሬ ልጅ ነኝ፣ ገጠር ነው ያደግኩት። በግ፣ ፍየል፣ ጦጣ፣ ዝንጀሮ እየጠበኩ ነው ያደግኩና በትንሹ ይረዳኛል። ዝናብ ጠብ ካለ ፍየል በዛ አካባቢ የለም፣ ምልም ነው የሚለው። ኃጥአንም ፈተና ሲመጣ ወደ ከፈተናውን ፊት ለፊት ከመጋፈጥና እግዚአብሔርን ተስፋ ከማድረግ ይልቅ መሸሽ ነው የሚፈልጉት። እናም በዛ ላይ ምላሳሞች ናቸው። ፍየል ነካ ስትደረግ ትጮኻለች። ኃጥአንም ጽድቅ ካደረጉ ከሰጡ ከመጸወቱ ይህን ያክል አድርጌ እንደዚህ ብዬ ያላደረኩት የለኝም ያልሰጠሁት የለኝም ብለው ነው እንጂ የሚጮሁት፣ እግዚአብሔር እኮ ነው ከሰጠኝ የሰጠሁት፣ አምላኬ ሆይ ጨምረህ ስጠኝና ጨምሬ መልካሙን ላድርግልህ፣ ዋጋዬን በምድር ሳይሆን ዋጋዬን በምላስ በተሬዮ በከንቱ ውዳሴ ሳይሆን በእውነት ግለጽልኝ፣ ትክክለኛ ፍሬ ትክክለኛ መባ እንዲሆን እርዳኝ የሚሉት ትንሾቹ ናቸው። ስለዚህ እናንተም መልካም የሆነውን ነገር ስታደርጉ እህት ወንድሞቼ እንደ ፍየሎቹ ሳይሆን እንደ በጎቹ በትህትና አድርጉት። ያ ሲሆን በሰማይ የሰማይ ክብራችሁ አይቀርባችሁም፣ በምድርም እግዚአብሔር ክብርን ሞገስን አያሳጣችሁምና እንዳይቀርባችሁ በጥንቃቄ በጎውን መልካም የሆነውን ነገር አድርጉ እናድርግ እላለሁ። ነገር ግን ዘንዶው ደግሞ የዲያብሎስ ማህበር የሆኑት ለዘንዶው የሚገብሩት አምስት ማዕዘን ለሆነው ኮከብ ለሱ የሚገብሩት አሁን ዓለምን የተቆጣጠረው አርማ ማለት ነው። በዚህ የሚንቀሳቀሱት በሙሉ ዲያብሎስን ይመስላሉ። ነፃ እናውጣችኋለን ይሏቸዋል። እንዴ እንደኛ ያለ ነፃ እኮ የሆነ የለም። እኛ ነፃ እናውጣችሁ፣ በሆነ አጥር ውስጥ ታስራችሁ ስትሰቃዩ ነው የምትኖሩ እያሉ ስለኛ ይፈተፍታሉ። ግን እነሱ እስረኞች ናቸው። ሌሊት ይቃዣሉ፣ አመድ ላመድ ይንከላከላሉ፣ ራቁታቸውን ይሄዳሉ፣ በጨለማ በአስፓልት ይሄዳሉ፣ ሌሊት በር ከፍተው ይወጣሉ። ራሳቸውን ከመኝታቸው ከቤታቸው ወጥተው ያገኙታል በዚህ ዓለምና የዚህ እርኩስ መንፈስ እየተቆጣጠራቸው ማለት ነው። I think ወደዚህ ሐሳብ ሆን ብለው አስበውበት የገቡት እንዳሉ ሁሉ ሳያውቁት ወደ ወጥመዱ የገቡ አሉ። መልካም የሆነ መንገድ መስሏቸው፣ ልክ የሆነ መንገድ መስሏቸው በሆኑ ጓደኞቻቸው፣ በሴት ጓደኞቻቸው ሊሆን ይችላል፣ በወንድ ጓደኞቻቸው ሊሆን ይችላል፣ ገብተው ወደዚህ የጨለመው መንገድ ሄደው የተስማሙና በጣም የፈረሙ አሉ፣ ሳያውቁት ማለት ነው። ግን ሳያውቁት ቢፈርሙም እሱ ስለሚያውቃቸው አይምሯቸውን ይበጠብጠዋል። ሌሊት እንቅልፍ የላቸውም፣ ከአይምሯቸው ደርሶ ይለወጣል። ሳያውቁት ነው። እነዚህ ሳያውቁት ያደረጉት ባህሪውን ሰውነታችሁን በጣም የሚበጠብጣችሁና የሚያሰቃያችሁ ከሆነ ጸሎት ማድረግ፣ ሱባኤ መግባት፣ ሱባኤ እንኳን አይቻልም አይሆንልንም። ብዙዎቻችን ሱባኤ የሚቻላቸው አሉ። ገብቼ ወጣው የሚል ሰው ይኖራል። ግን የሱባኤን መስፈርት የሚያውቅ ሰው ብዙም እስካሁን ገጥሞኝ አያውቅም። አባቶችን ትላልቅ እናቶችን እያልኩ አይደለም። እንደው በወጣቱ ይህን ያክል እዚህ ገዳም ይህን ያክል ሱባኤ ገብቻለሁ፣ እዛም ገብቻለሁ ምን እላለሁ ይላል። ብቻ አትግቡ እያልኳችሁ አይደለም፣ ግቡ የሚቻላችሁ ከሆነ። ነገር ግን የሱባኤን ክብሩን፣ ዋጋውን፣ ፈተናውን ከመጀመሪያው እስከ መጨረሻው በደንብ አድርጋችሁ የምታውቁ ሰዎች ብትገቡ መልካም ነው። የማታውቁ ሰዎች ደግሞ በማታውቁት ወጥመድም ትገቡበታላችሁ። ከድፍረት ትሕትና፣ አውቃለሁ ከማለት መጠየቅ መልካም ነው። እኔ የሚጠቅማችሁን ነው የምነግራችሁ። ከዛ ውጭ ግን ዲያብሎስ የብርሃን መልአክ መስሎ ይገለጻል። ዲያብሎስ እኔ ሚካኤል ነኝ፣ እኔ ገብርኤል ነኝ ብሎ ይገለጻል። ይሄ በመጽሐፍም የታወቀ አባቶቻችንም በፍሬው መዝነው ያለፉበት መንገድ ነው። ያን ያክል የሆነ እውቀትና በጣም አስተዋይ መሆን መቻል አለብን እንጂ ሁሉም ገብቶ እንደወጣው እንደ አባቶቻችን እንደነ ዕዝራ ሱቱኤል እንደነ ሙሴ አይነት ሱባኤ ቢሆን የሚገባው መች እንዲህ ስንሰቃይ ነበር። አንድ የሙሴን ሱባኤ የሚገባልን፣ አንድ የዕዝራ ሱቱኤልን ሱባኤ የሚገባልን ሰው ብናገኝ መች እንደው አጋንንት ይጫወትብን ነበር። እንደዚህ የለም የለማ እማምላክን የለም። በበረሃ ያሉት አሉ፣ አናውቃቸውም።
እየጠበቁን ነው። በቃ እውነቱን የምነግራችሁ። ከዛ ውጭ ግን ያ ሱባኤ ማለት እኮ እንዴ ምን ሆናችሁ ነው? በቃል የሚነገር አይደለም። ከዛም በላይ ነው። ቀላል ሊመስላችሁ ይችል ይሆናል። ቀላል አይደለም። 7 ቀን የሆነ ቀን ዘግቶ መውጣት አይደለም ሱባኤ ማለት። ራሳችንን ስንጀምር እስክንጨርስ ድረስ ያለውን step በትክክል አልፎ የጀመረ ሰው እውነት የእግዚአብሔር መልአክ ብርሃናዊ መልአክ ይገለጽለታል። ራሱ እግዚአብሔርም ይገለጽለታል። እመብርሃን ቅዱሳን እንደየክብራቸው ይገለጹለታል። ያም እነሱ መሆናቸውን የሚያውቅ ሲሆን ማለት ነው። ከዛ ውጭ ግን ፍየሉ በከንቱ ውዳሴ ይመጣል። ድክመታችንን ያውቀዋል በደንብ አድርጎ። ረጅም እድሜ ስላለው ዲያብሎስ በጣም ረጅም ዘመን ስለኖረ ብዙ ሰዎችን ፈትኖ ያለፈበት፣ ብዙ ሰዎችን አጥንቶ ተችቶ ያለፈበት የስራ ልምድ አለው። ስለዚህ እኔን አንተን አሁን ያለውን ትውልድ ለማጥመድ ምንም አይቸገርም። ምናልባት ከሱ ወጥመድ ለመዳን የእግዚአብሔር ኃይል እና ማኅተመ መንፈስ ቅዱስ በደንብ ያስፈልገናል። ይሄ የእግዚአብሔር ኃይል ያላቸው ማኅተመ መንፈስ ቅዱስ ያላቸው በእውነቱ እውነቱን የሚያውቁና የተረዱ ምስጢርን፣ እውቀትን፣ ጥበብን፣ ማስተዋልን፣ ትህትናን ገንዘብ ያደረጉትን እግዚአብሔር ይረዳቸዋል። እግዚአብሔርም ኃይል፣ ሞገስ፣ ብርታት ስለሚሆናቸው ዘንዶውን ያሸንፉታል። የጨለማ ልዑላንን ሁሉ እየረጋግጧቸው ያልፋሉ። የሚፈልጉት ቦታ ላይ ያለመጠራጠር ይደርሳሉ። ከዛ ውጭ ግን አሁን ላይ ያለንበት ዓለም ለከንቱ ውዳሴ ሩጫ የጨለማ ልዑላን ያሉበት ዘመን ማለት አሁን ዓለም ላይ በሙሉ በጨለማ ልዑላን ትርምስ ውስጥና ቤተክርስቲያን ላይ ደግሞ የጨለማው ልዑል ደጋፊ የሆኑ አበጋዞች፣ መልእክተኞች የተሰገሰጉበት በጣም ክፉ ጊዜ ማለት አሁን ነው። የጨለማ ልዑላን ማለት ስልጣን ሳይገባቸው ስልጣን ይገባናል የሚሉ ናቸው። ከአሜሪካ ተነስቶ ሌላኛውን ዓለም የተቆጣጠረው የዘንዶው ፀጉር ወይም ፂም ቅርንጫፍ ማለት ነው። ስለዚህ ይህ ማለት ደግሞ እኔን ምረጡኝ ካለ ዲያብሎስን መሰለ ማለት ነው። ህዝብ ሲመርጥህሳ ህዝቡ ይፈልግሃል፣ መርጦሃል። ህዝብ ካልፈለገ አታስፈልገውም ማለት ነው። እናም እንደ ፍየል ስለሆኑ ማይክ ይዘው በቴሌቪዥኑ በሙሉ እኛን ምረጡን፣ እናበላችኋለን፣ ርቧችኋል፣ እናጠጣችኋለን፣ ጠምቷችኋል፣ እናለብሳችኋለን፣ ተራቁታችኋል፣ ዘመናዊ እናደርጋችኋለን ይሉናል። አዎ ዘመናዊ አጭበርባሪ አድርገውናል። በደንብ አድርገው እያጨበጨበ ህዝቡ ተጭበረበረ። ከዛ በኋላ ራሱን ማጭበርበር ጀመረ። ህዝቡ ሆ ይላል፣ ሆ ብሎ ያምጻል። አመጹም ተቃውሞም ደስታውም ቅጥ ያጣበት ዓለም ላይ ያለነው እኛ ነን አሁን ላይ። እውነቴን እኮ ነው። አሁን ህዝቡ እኮ ለተቃውሞ ወጥቶ ሲጨፍር ልታገኙ ትችላላችሁ። እንዴት እንደሚሆን ማን እንደሚንጠው እንደሚገፋው ከራሱ ጋር በደንብ ሚዛናዊ ሆኖ የተግባባ ሰው አናገኝም። ግን እንደኔ ያለ ጸሎተኛ የለም የሚላችሁ ሰው ልታገኙ ትችላላችሁ። እንደኔ የተበደለ የለም፣ ሐዘን የደረሰበት በፍጹም የለም እስከዛሬ የሚል ሰውም ልታገኙ ትችላላችሁ። እንደኔ በቃ መልካምና በጎ የሚያደርግ የሚጾም የሚጸልይ ሰው የለም ብሎ የሚል ሰው ታገኛላችሁ። እንደኔ የሚሰራ የሚለፋ ገንዘብ የሚያገኝ የለም የሚል ሰውም ልታገኙ ትችላላችሁ። እንደኔ እንደኔ እያለ ራሱን ሁሌም ከፍ እያደረገ የሚል ሰው ግን አንዴም ዋጋ እንዳላደረገ እወቁት። ዋጋ ቢያደርግ እንኳን በመለፍለፉ ዋጋውን አጥቷል። ዋጋ ቢሰራ ደሞዝ ቢኖረው እንኳን በመለፍለፉ ራሱ ሽጦታል። ከፍሬው ይልቅ ከንቱ ውዳሴን ገለባውን ነው የፈለገው። ስለዚህ ገለባ ማለት ደግሞ አሁን ላይ ሆኖ ያለውን ነገር እንደፈለገ የሚናጥ የሚነዳ የሚገፋ ማለት ነው። ስለዚህ እንደዛ ከምንሆን ይልቅ በፍሬ ፍሬያማዎች መሆን አለብን። በየትኛውም አቅጣጫ የመጣ ነፋስ እንደ ገለባ እያበረረ እየናጠ ይዞን ከመሄድ ይልቅ እኛ ፍሬያማ ሆነን ነፋሱን ተቋቁመን ባለንበት ልንጸና ይገባል። ንቁም በበህላዌነ እስከ ንረክቦ ለአምላክነ፣ አምላካችን እስከምናገኘው እስከሚገለጥልን ድረስ በያለንበት ንቁም። ከዛ ውጭ ግን ስልጣን የሚፈልገው ትዕቢታሙና ውሸታሙ ውሸትን ከልቡ አመንጭቶ ከምንም ሳይሆን ዲያብሎስ ማለት ነው፣ ከልቡ አመንጭቶ ለመላእክት የተናገረ ነው።
ስለዚህ በምድር ያሉትም ስልጣን እኛ ይገባናል እያሉ ቤተክርስቲያንን የሚበጠብጧት ራሳቸውን የሚሾሙትም ልክ እንደ አባታቸው እንደ ዲያብሎስ ከልባቸው አመንጭተውና አፍልቀው ነው እንጂ እነሱ እውነተኞች ሆነው ለእውነት የቆሙ መልካምን የሚያደርጉ አይደሉም። ምክንያቱም ቤተክርስቲያንማ ከመነኮሰ አንድ ሰው ከመነነ ዓለምን ከናቀና ከተወ ወደ ገዳም ሄዶ ሊኖር ይገባል። አባቶቹን እያገለገለ እናቶቹን እያገለገለ እየታዘዘ ይኖራል እንጂ እኔ ስልጣን ላግኝ ልኑር አይልም። እንደውም ስልጣን ሲሰጠው ይሸሹ ነበር አባቶቻችን። ስለዚህ እነሱ ከአባቶቻችን አይደሉም። ለዚህም ቅዱስ መጽሐፍ ምን ይላል? ብዙኃን ይመጹ በስሜ ካለ በኋላ ብዙዎች በስሜ ይመጣሉ፣ ስልጣንን የሚፈልጉ ህዝቡን ይህንን አድርግ እያሉ ይጫኑታል። እነሱ ግን አይደለም መልካምና በጎ ነገር ሊያደርጉ ሊጠቁሙት የሚፈሩትን ህዝቡ ላይ ይጫኑታል፣ እንደ ቀንበር ያሸክሙታል ይላል። ስለዚህ አሁን ላይ ከዲያብሎስ የሆኑት እኛ ጳጳስ እንሁን እኛ እናስተዳድራችሁ ይላሉ። በዛው ልክ የሚፈለጉትን ሰዎችና ለነሱ የሚስማሟቸውን ሰዎች ሲፈልጉ አውሮፓ፣ ሲፈልጉ አሜሪካ፣ ሲፈልጉ የትም ሀገር በፈለጉት መንገድ በቤተክርስቲያን እያማኙ ይልኳቸዋል፣ ያስቀምጧቸዋል፣ የፈለጉት ዓለም ላይ ማለት ነው። ቤተክርስቲያኗን ደግሞ ገንዘቧን ይበዘብዛሉ፣ እሷንም ይገፏታል። የቤተክርስቲያን ነገር ሲነገርና እውነተኛ መምህራን ሲያስተምሩ ሲሰብኩ ይገፋሉ፣ ይሰደባሉ፣ ይሳደዳሉ። ይህንን በመሰለ ክፉ ክፉ ነገር በቃ ቅድስት ቤተክርስቲያን እየተበጠበጠች ነው ያለችው ማለት ነው። ይህንን ደግሞ የሚያደርጉት የጨለማው ልዑላን ናቸው ማለት ነው። የጨለማ ልዑላን በመንግስቱ ዓለምም ያሉት ቢሆን ከፍ ብለው ያሉት ራሳቸውን ከፍ የሚያደርጉትና ራሳቸውን ከፍ አድርገው በጣም ቆልለው የማይሆን ክብር ሰጠው የሚንቀሳቀሱት ዲያብሎሳውያን አሁን ባለንበት ዓለም ላይ በሁሉም ቦታ አሉ። ስለዚህ እናንተ ይህንን ከሚያደርጉና ክፉ ከሚሰሩ ወጥመድ ከዘረጉ ሰዎች ራሳችሁን መጠበቅ፣ በጣም መጸለይ፣ መትጋት መቻል አለብን። ማለት የግድ ብርሃን ሊመጣ ሲል ጨለማው በጣም ድንግዝግዝ ይላል፣ መከራው ይበዛል። ይህ ጨለማ ደግሞ የሚጠፋ ጨለማ ነው። ብርሃን ሲሰለጥንበት በኖ ተኖ ይጠፋል። ብርሃን እስኪመጣ ድረስ ደግሞ ጨለማው የሚውጣቸው አሉ። ነገር ግን እግዚአብሔርን ገንዘብ ያደረጉ ወደ ሃይማኖታቸው የተጠጉ በእውነት የሚመላለሱት ግን በጨለማው መካከል እያበሩ ጨለማውን ይሰለጥኑበታል። ጨለማው አይነካቸውም። ልክ በብሉይ ኪዳን የነበሩ ሰዎች በሲኦል ውስጥ ገብተው እሳቱ እንደማይበላቸው ጨለማው እንደማይውጣቸው እንደነበሩት ማለት ነው። አሁን ሕማማት ነው፣ ሕማማት ነው። ኦሪትን የምትመስል ሳምንት ይዘናል። እንግዲህ ጌታችን ተሰቅሎ በቀራንዮ ላይ ደሙን አፍስሶ ስጋውን ቆርሶ ሲኦል ገብቶ ነፍሳትን እስኪያወጣ ድረስ ከአዳም አንስቶ እስከዛች ሰዓት የነበሩት ፍጥረት ሁሉም ወደ ሲኦል ይገቡ ነበር። ግን በሲኦል ይኖራሉ ማለት እሳቱ ይበላቸዋል ማለት አልነበረም። እነ አብርሃምን፣ እነ ይስሐቅን፣ እነ ሙሴን፣ እነ ያዕቆብን፣ እነ ኖህን እሳቱ አይበላቸውም ነበር። ለምን ቢባል ስራቸው ያድናቸው ነበረ። አይደለም መሬት ላይ ሲኦል ውስጥ ነው እንግዲህ በነፍስ ዓለም ማለት ነው። ስራቸው እንደ ድንኳን እየሆነ እያዳናቸው ሲኦል ውስጥ አይበሉ ነበር። ኃጥአንን ግን እሳቱ ይበላቸው ነበር። ዲያብሎስ እንደፈለገ በመንዶ ያሰቃያቸው ነበር፣ መከራ ያበዛባቸው ነበር። ደጋጎቹን ግን እነ ኢዮብን፣ ነቢያቱን፣ ቅዱሳንን ግን በሙሉ አይነካቸውም ነበር። ለምን? እሱ ንጽህናቸው ስለሚያቃጥለው ዲያብሎስ እነሱን ይዞ እንደፈለገ ሊወረውራቸው፣ በጊንጥ ሊያስነድፋቸው፣ በእሳት ሊገርፋቸው አይቻለውም ነበር። አሁንም በዚህ ዓለም የጨለማ ልዑላን በበዙበት ዲያብሎስን የሚወዱና ክፉ ንጹሐንን የሚያሳድዱ ክፉዎችን የሚደግፉ ባሉበት ዘመን የነሱ አረምና ወጥመድ ክፉ አሰራር በእኛ ላይ እንዳይሰለጥንና እኛን እንዳይበላን እንዳያጠፋን ወደ እሳቱ አብሮ እንዳይማግደን ሁል ጊዜ በሃይማኖታችን ልንጸና ይገባል። ለዚህ ነው አምላካችን በዚያን ጊዜ የሚተርፈው ስራው ድንኳን የሆነው ነው ያለው ማለት ነው። ሃይማኖቱ ከስራው ጋር አንድ የሆነለት ነው።
ሃይማኖቱ ምንድናት? ይቺውም ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ከሰማይ በቀጥታ ወደ ምድር የመጣች ሃይማኖት ናት። ይችንን ሃይማኖት ይዞ በምግባር የቀና፣ ለተራበ እያበላ፣ ለተጠማ እያጠጣ፣ እንግዳ እየተቀበለ፣ የታረዘ እያለበሰ መልካሙን የሚያደርግ ከሆነ ከዲያብሎስ ማህበርተኞች እግዚአብሔር ያወጣዋል። በምንም ተአምር በተለያየ መንገድ ዲያብሎስን የሚወዱና የዲያብሎስ ወገን የሆኑ ሰዎች ፈተና ሊያጸኑበት፣ ሊያበዙበት፣ ሊያበረቱበት ይችሉ ይሆናል። አጋንንትም በተለያየ መንገድ መልካም ነገር የሚያደርግን ሰው ተስፋ እንዲቆርጥና አምላኩን እንዲያማርር ፈተና ያመጣበታል። ግን ሁሌም ከእግዚአብሔር የመጣውን ለእግዚአብሔር የሚሰጥ ሰው እግዚአብሔር ያሳልፍለታል። እግዚአብሔር የማይቀረውን ክብሩን ይሰጠዋል። እግዚአብሔር አባቶቹን እና እናቶቹን ቅዱሳንን እንዳጸና ያጸነዋል። እግዚአብሔር አምላክ አበውን ለክብር እንዳበቃ ያበቀዋል። ስለዚህ ያለ ተስፋ መቁረጥ ሁል ጊዜ ወደ እግዚአብሔር መመለስ። ዛሬ መልካም ስናደርግ ደስ ይለናል፣ ሰውነታችን ሰላም ያገኛል። በዛው ልክ መጥፎ ስንሰራ ደግሞ ሰውነታችን ይበጠበጣል፣ ሰላም እናጣለን፣ ከራሳችን ጋር እንጣላለን፣ እንራቆታለን፣ እንቸገራለን፣ ብቻችን እናዝናለን፣ ደስተኞች መሆን አንችልም። ይህ አይነት ሁሉ በመሬት፣ በቤተሰባችን፣ በስራችን፣ በምኑም በምኑም ላይ ያለ ፍትህ በሐሰት በውሸትና በጉቦ እያንዳንዱ ቢሮ የሚንቀሳቀሰው የጨለማ ልዑላን ስለበዙ ነው። ስለዚህ የኛ ማልቀስና ማንባት ደግሞ መሆን ያለበት ይህ አይነት አሰራር ከላይ እስከታች ተነቅሎ ሰላም የሆነ ጊዜ እንዲመጣልን ነው እንጂ እገሌ የተባለ ብሔር ቢመራ ሰላም ያመጣል፣ እገሌ የተባለ ብሔር ካልመራ ሰላም አይመጣም ብትሉ ማንም በለው ማንም። እሺ ለምሳሌ ያ ከተባለ ህወሓት የት ነው የመጣው? ትግሬ። ከነማን? ከነ አብርሃ ወአጽብሃ ሀገር በትውልድ ዝም ብለህ ካየኸው ማለት ነው። ንግስተ ሳባ አክሱም። እሺ አሁን እነዛ ናቸው የነበሩት። ከነሱ ውስጥ ያ ክርስትና አለ? ያን ትግራይ የሚባለውን ማህበረሰብ ማንነት የሚገልጽ ማንነት ነበረው ወያኔ? አልነበረውም። አያችሁት? አሁንም ቢሆን ከምስራቅ ኢትዮጵያ ይምጣ፣ ከምዕራብ ኢትዮጵያ ይምጣ፣ ከማዕከላዊ ኢትዮጵያ ይምጣ፣ ከሰሜንና ደቡብ ኢትዮጵያ ይምጣ፣ ኢትዮጵያዊ የሚያደርገን በፍቅር የሚሰበስበን እረኛ ብቻ ነው እኛ የምንፈልገው። ጸሎታችንም ሊሆን የሚገባው ይሄ ነው። ከዛ ውጭ የአጋንንት ማህበር ነው ደልቀሽ ምጪው። የአጋንንት ማህበር ሁካታ፣ ድንፋታ፣ መዝለል፣ ያለቅጥ መንዘላዘል ነው። ይሄ ደግሞ መጨረሻው ጥፋትና ውድመት ነው። ያ እንዳይሆን መልካም የሆነ ነገር እንዲመጣልን፣ መልካም ከሆነ ጊዜ ላይ እንድንደርስ ከጨለማ ልዑላን አላቆ እግዚአብሔር አምላክ በብርሃን ልጆች እንዲያስመራን፣ በብርሃን ልጆች እኛም እንድንታዘዝ ብርሃናውያን እንድንሆን እግዚአብሔር እንዲረዳንና እንዲያደርግልን ሁል ጊዜ ያለመታከት በጸሎት መትጋት መቻል አለብን። ካለበለዚያ በራሳችን ፍልስፍና፣ በራሳችን መንገድ፣ በራሳችን ሂሳብ፣ በራሳችን ቀመር ብንሄድ ከትናንትናው የከፋ ጅራፍ ዛሬ መጣ። ዛሬ ደግሞ ካልተመለስንና መልካሙንና በጎውን ካላደረግን አሁን ከምናየው ካሁኑ የከፋ ሌላ ጅራፍ ቢመጣ እንጂ በጎ ነገር አይመጣም። በጎ ነገር እንዲመጣ እኛ ራሳችን በጎ እንሁን ነው። ለኛ በጎና መልካም የሚያደርግ ነገር ቢመጣልን እኮ መልካሞችና በጎዎች ውቦች ስላልሆነ እንገፋዋለን፣ እናሳድደዋለን። ቀብረን ገለን ለሞት አሳልፈን ሰጠን የማይሆን ወሬ እናወራለን። ስለዚህ እኛንም ልብ ይስጠን፣ እናስተውል። እግዚአብሔር አምላክም መልካሙን ያድርግልን። ጨለማውንና የጨለማ ልዑላን የሆኑትን በመሬት የተሰገሰጉትን አረሞች ሁሉ እግዚአብሔር ነቃቅሎ ከብርሃን ጊዜ ያድርሰን። ሁሉን የሚችል እግዚአብሔር ፈቃዱ ከሆነ የሚሳነው ነገር የለም። አጋንንት በመሬት ጤና አሳጥቶ ሕይወትን አሰቃይቶ መከራ አብዝቶብህ ብዙ መዓት አምጥቶብህ ያሰቃይሃል። መልካሙን ስታደርግ ሁሌም በዛ መከራ ውስጥ ደግሞ የምትጸና ከሆነ ስጋህን እንጂ የሚያሰቃየው ነፍስህን አያገኛትም። መሬት ላይ ተድላ፣ ደስታ፣ ብዙ ነገር የለም። ወደ እግዚአብሔር መንገድ ስንሄድ በእውነቱ ስንጸና ማለት ነው። በማስመሰል በውሸት ከሆነ ግን ዲያብሎስ የማስመሰል ደስታ ይሰጠናል ለወጥመድ።
በትክክል መዳፍ ውስጥ እንደገባን ካረጋገጥን በኋላ ግን ጭምቅ አድርጎ እንዳንወጣ አድርጎ ይገለናል። አፍኖ የሚገለን መፈናፈኛ አሳጥቶ ማለት ነው። ስለዚህ በሱ ወጥመድ ውስጥ አልፈን የምናገኛቸውን ደስታዎች ሁሉ፣ በሱ መንገድ ሄደን የምናገኛቸው ዝናና ክብሮች ሁሉ ዋጋቸው መዳፉ ላይ በትክክል እንደተቀመጥን ሲያረጋግጥ እዛው ላይ ጨምቆ የሚገለን መሆኑን ልናውቅ ይገባል። ስለዚህ የምናመጣው እያንዳንዱ የምናገኛት ለውጥ ሁላ ልክ በሆነው መንገድ በሃይማኖታችን መልካም በሆነው ስነ ምግባር በባህላችን ጋራ የተስማማ ሊሆን ይገባላችኋለሁ። እናም የጨለማ ልዑላን በሚል ርዕስ ያዘጋጀሁላችሁ ቪዲዮ ይህንን ይመስል ነበረ። በሌላ ቪዲዮ እስከምንገናኝ ድረስ አብራችሁን ቆዩ። ከቪዲዮ ጋር አብሬያችሁ የቆየሁት እኔ ወንድማችሁ ያዕቆብ ዘእልበረዲ ፈጠነ ነኝ። እግዚአብሔር ያክብርልኝ። የአስተማሪ የሆነ ቪዲዮ ደግሞ ለሁሉም እንዲዳረስ ታጋሩልኝ ዘንድ በትህትና ጠይቃለሁ። እግዚአብሔር አምላክ ለብርሃነ ትንሣኤው በሰላም ያድርሰን። በሰላም ቆዩልኝ። አብራችሁን ስለቆያችሁ በጣም አመሰግናለሁ። እንዳልኳችሁ ለበረከት መሳተፍ የምትፈልጉ እህት ወንድሞቼ አድራሻ description box ላይ እና የመጀመሪያው comment መስጫ ቦታ ላይ እንደስከዛሬው የባንክ account የማስቀምጥላችሁ ይሆናል። በሱ መሳተፍ ትችላላችሁ ማለት ነው። እግዚአብሔር ያክብርልኝ። በጣም አመሰግናለሁ። እመብርሃን እግዝእትነ ማርያም ከሁላችን ጋር ትሁን። አሜን።